ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ። የኢብራሂም ዱዓና የዒሳ ብስራት። ከነቢዩ ሙሐመድ ባልደረቦች መካከል አንዱ ጅማሬህ እንዴት ነበር በማለት ጠየቃቸው። እኔ የኢብራሂም ዱዓና የመርየም ልጅ ዒሳ ብስራት ነኝ አሉ። ቁርአን ይህን እውነታ በሚከተሉት ሁለት አናቅጽ ዳስሶታል። አንደኛ፣ ተከታዩ የኢብራሂም ዱዓ ረበና ወብዓት ፊህም ረሱላን ሚንሁም የትሉ ዐለይሂም አያቲከ ወዩዓልሙሁም ልኪታበ ወልሕክመተ ወዩዘኪህም ኢነከ አንተ ልዓዚዙ ልሐኪም። ጌታችን ሆይ፣ በውስጣቸውም ከእነሱ የሆነን መልእክተኛ በእነርሱ ላይ አንቀጾችህን የሚያነብላቸውን መጽሐፍንና ጥበብንም የሚያስተምራቸውን ከክህደት የሚያጠራቸውንም ላክ፣ አንተ አሸናፊው ጥበበኛው አንተ ብቻ ነህና የሚሉም ሲሆኑ ሱረቱል በቀራ ምዕራፍ 2 አንቀጽ 129። ሁለተኛው የዒሳ ብስራት ወኢዝ ቃለ ዒሳ ብኑ መርየም ያ በኒ ኢስራኢል ኢኒ ረሱሉላሂ ኢለይኩም ሙሰዲቀን ሊማ በይነ የደየ ሚነ ተውራቲ ወሙበሽረን ቢረሱሊን የእቲ ሚን ባዕዲ እስሙሁ አሕመድ ፈለማ ጃአሁም ቢልበይናቲ ቃሉ ሃዛ ሲሕሩን ሙቢን። የመርየም ልጅ ዒሳም የእስራኤል ልጆች ሆይ፣ እኔ ከተውራት በፊቴ ያለውን የማረጋግጥና ከኔ በኋላ በሚመጣው መልእክተኛ ስሙ አሕመድ በሆነው የማበስር ስሆን ወደ እናንተ የተላኩ የአላህ መልእክተኛ ነኝ ባለ ጊዜ አስታውስ። በግልጽ ተአምራቶች በመጣቸውም ጊዜ ይህ ግልጽ ድግምት ነው አሉ። ሱረቱ ሶፍ ምዕራፍ 61 አንቀጽ 6። አዎ፣ የአላህ መልእክተኛ እንዲሁ በድንገት እውን የሆኑ ክስተት አይደሉም። ከጥንት ዘመናት ጀምሮ የመምጣታቸው ነገር ሲበሰርና ዓለም በአጠቃላይ ሲጠባበቃቸው የኖሩ እንጂ። ለእርሳቸው ነብይነት ትልቁ ማስረጃ ቁርአን ነው። ቁርአን ዘለዓለማዊ ተአምር ቋሚ ምስክር ነው። በዚህ ተአምራዊ ቁርአን ውስጥ የነቢዩ ሙሐመድን ነቢይነት የሚመሰክሩ በርካታ ምልክቶች ሰፍሯል። ቁርአንን የተቀበለ ሰው የእርሳቸውን ነቢይነት ሊክድ አይችልም። በእርግጥ ይህ ራሱን የቻለ ርዕሰ ጉዳይ በመሆኑ እዚህ ላይ አናነሳው። በየቦታው እንደ መረጃ ለምናቀርባቸው የቁርአን አናቅጽ የምንሰጠው ትንተናዎች ይህን አጀንዳ በከፊልም ቢሆን ያብራሩታል ብለን እናምናለን።